የተከበራችሁ የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች፣ ክቡር አቶ መሐመድ እድሪስ የኢፌዴሪ የሰላም ሚኒስትር፣ ክቡር ቀሲስ ታጋይ ታደለ የኢትዮጵያ የሃይማኖት ተቋማት ጠቅላይ ጸሐፊ፣ ክቡራን የፌዴራል መንግስት ከፍተኛ የስራ ኃላፊዎች፣ አማካሪ ሚኒስትሮች እና ተወካዮች፣ ክቡራን የጉባኤው ተሳታፊዎች፣ ክቡራትና ክቡራን፣ በቅድሚያ እንደምን አደራችሁ። በዚህ ታላቅ ታሪካዊ ጉባኤ ላይ በመገኘት የመክፈቻ ንግግር እንዳሰማ ላቀረባችሁልኝ ጥሪ በኢትዮጵያ ፌዴራላዊ ዴሞክራሲ ሪፐብሊክ መንግስት እና በራሴ ስም ከልብ የመነጨ ምስጋናዬና አክብሮቴን አቀርባለሁ። ይህ ጉባኤ የእምነት አባቶችና መሪዎች ስብሰባ ብቻ ሳይሆን የዘመናት የሀገር ታሪክ፣ ጥልቅ እምነት እና ማህበረሰባዊ ሕሊና የታደመበት የኢትዮጵያን ብርታት መሻት የምንመክርበት ልዩ ጉባኤ መሆኑ ይታመናል። የኢትዮጵያ የሃይማኖት ተቋማት ጉባኤ የሀገራችንን እውቀት፣ ጥበብ፣ ማስተዋልና የአብሮነታችን መገለጫ ነው ለማለት ይቻላል። ቅዱሳት መጽሐፍት እንደሚመሰክሩት በጥበብ የሚመላለሱ ምክርን ይሰበስባሉ እንደሚሉት እናንተም የየእምነት አስተምሮ ጸጋዎቻችሁን እና አንድነታችሁን እንደ ሀብት በመቁጠር በየእምነታችሁ በጋራ ለሀገራችሁ በአንድነት ለመቆም መወሰናችሁና አዘውትራችሁ መምከርና ማሰላሰላችሁ ለትውልድ የሚቀይ ቁም ነገር መሆኑን ለመግለጽ እሻለሁ። ይህ ጉባኤ የእምነት ጽናት፣ የሀገር ማዕከልነትና ብርታት በጥሞናና በጸሎት መንፈስ የሚነገርበት፣ እውነትና ሰላም የሚቀድምበት መንፈሳዊ መድረክ መሆኑንም እናምናለን። በእምነት ጽናት፣ በሀገር ፍቅር፣ በደግነትና በመልካምነት የሚከናወን በመሆኑ ዓለማዊው የፖለቲካ ግለት ከሚፈጥረው ቅጥ ያጣና ያልተገራ ድምፅ የራቀም ይሆናል የሚል እምነት አለን። በጎ ለዋሉልን እናመሰግናለን፣ ሰላምን እናጽና የሚለው የዚህ ጉባኤ መሪ ቃል የወቅቱን የሀገራችንን ጥሪ በጥልቀት የተረዳና የመፍትሄውን አቅጣጫ የሚያመላክት ሆኖ አግኝቼዋለሁ። እርግጥም ነው የምስጋና መንፈስ ሲሰፍን ልብ ይለሰልሳል፣ ቂም ይረሳል፣ ለይቅርታና ለእርቅ በር ይከፈታል። በጎነትን ማሰብና ለተደረገልን መልካም ነገር ሁሉ እውቅና መስጠት በሀገራችን ውስጥ የመጠራጠርና የጥላቻ መርዝ የሚያስወግድ ፍቱን መድኃኒትም ነው። በመሆኑም ጉባኤው ይህንን ልዕለ እሴት የመወያያው ማዕከል ማድረጉ ማህበረሰባዊ መንፈስና የሰናይነት ወይም ቨርቹ ከፍታን ይበልጥ የሚያበረታ እና የህሊና ውድቀትን ፈተናን የሚያስቀር በመሆኑ ከፍ ያለ አድናቆት ይገባዋል። ክቡራን አባቶች፣ ክቡራንና ክቡራት፣ ኢትዮጵያ በርካታ ትውልዶች በላባቸው፣ በደማቸው እና በጸሎታቸው ያነጿት ታላቅ አገር ነች። የዚች ሀገር መሰረታዊ ፍቅርና የዚች ሀገር መሰረቱ ፍቅርና መከባበር ነው። ጌጧ ደግሞ የሐሳብ፣ የእምነትና የቋንቋዎች ብዙህነት ነው።
ከምሰሶቿና ከማገሮቿ መካከል ደግሞ እናንት ለዘመናት የሕዝቡን ሞራልና ስብዕና ስትቀርጹ የኖራችሁ የእምነት ተቋሞች ናችሁ። የኢትዮጵያ ብርታት፣ የነዋሪዎቿ ደህንነትና ቀጣይነት በምሰሶቿ ጥንካሬና በማገሮቿ ጽናት ይወሰናል። የሀገራችሁ ኢትዮጵያና የሕዝቧ ጽናት በጠንካራ መሰረት ላይ በመታነጽ ላይ ሲሆን፣ አንዳንዴ አልፎ ሂያጅ ወጀቦች ከውስጥም ከውጭም ሲነፍሱ ይደመጣል፣ ይታያል። የማህበራዊ ሚዲያን ጨምሮ በተለያዩ አካላዊ መድረኮች ጥላቻና መከፋፈልን እንደ ጀግንነት የሚቆጥሩ ድምፆች ተበራክተዋል። ሃይማኖትን ሽፋን በማድረግ የሚፈጸሙ ጽንፈኛ ድርጊቶች የሃይማኖትን ቅዱስ ዓላማና በዓላማው የጸኑትን ሳይቀር ማሸማቀቅ ጀምረዋል። የዘመናት ጽናታችንም ለመፈታተንም ይከጅላሉ። ከዚህም በላይ በተቋሞቻችን ውስጥ እንደ ሰደድ እሳት የሚዛመተው የግለኝነት፣ የፍቅረ ንዋይና የአካባቢ ዝንባሌ ልንደገፍባቸው የሚገባንን የእምነት ምሰሶች ከውስጥ ሊበረብሯቸው እንደሚችሉ መገንዘብም ተገቢ ነው። ማህበረሰባችን ለመንፈሳዊና ለሞራላዊ መመሪያ ወደ እምነት አባቶች ቀና ብሎ ሲመለከት የሚያየው ምንድን ነው የሚለውን በየጊዜ መመርመር እጅግ ጠቃሚ ነው። በመሆኑም ምን እናድርግ ከሚለው መጠይቅ አልፎ እኛ ምን ማሰላሰል አለብን፣ ምንስ መምሰል አለብን ወደሚለው የህሊና ጥያቄ ያመራል። የእምነት መሪዎች በጨለማ ውስጥ ብርሃንን የሚፈነጥቁ ነቁጦች፣ በተስፋ መቁረጥ ማዕበል ውስጥ እንደ ጽኑ አለት የቆሙ የብርታት ምንጮች፣ በተከፋፈሉ ልቦች ውስጥ የመተባበር፣ የይቅርታና የእርቅ ሐዋርያትና ስሁባን መሆን ይገባቸዋል። ተልዕኳችን ችግሮችን እየዘረዘሩ መንቀፍ ብቻ ሳይሆን የተጎዳውን የመንፈስ ቁስል መፈወስ፣ የተሰበረውን ሕሊና ቅስም መቀጠል፣ የተበተነውን መሰብሰብ መሆን ይገባዋል። እስካሁንም የምናየው ይህንን የሚመሰክር ነው። የኢትዮጵያ ቤተ እምነቶች ታላቅ ጸጋቸውና በረከታቸው ለድሆች ታዛና መጠለያ መሆናቸው። ይህ ለዘመናት የተገነባ ታላቅ እሴት ነው። የድሆችን ሕይወት የሚለውጡ እንጂ ድሆችን በሀኬት የሚጠየፉ አይደሉም። ድሆቹን የሚያቅፉ እንጂ የሚያነውሩ አይደሉም። አንዳንድ የምናያቸው አዝማሚያዎች ይህንን ስለማያመላክቱ ግን በጽናት የተመላለሱ እምነቶቻችን ግን ድሆችን መታደግ፣ ማብቃት፣ ማገዝ የዘወትርም ስራቸው ነው። በቀጣይነትም ይህንን በመከወን የሚቀጥሉ እንደሚሆን እምነታችን የጸና ነው። ይህ ጉባኤ ራስን የመፈተሻና የወል አገራችንን ኪዳንና ኪታብ ማደሻ ሊሆን ይገባል። እያንዳንዱ ተቋም የምናስተምረው ትምህርት ፍቅርን ወይስ ጥላቻን ዘር እየዘራ ነው? የእኛ ህብረት ለሁሉም እኩል የሚያገለግል ነው ወይስ ወገንተኝነት ይታይበታል? በውስጣችን በአንዳንድ ሰዎች የሚታየው በፖለቲካ ስሜት የታሸ ነውርን ለማቃናት ምን እየሰራን ነው? የሚሉትን ጥያቄዎች በሐቅ መመርመር ተገቢ ነው። ከመሰረታዊ አስተምህሮአችን ጋር የማይሄዱ ነገር ግን ሃይማኖተኛ መስለው ልሳኑን ይዘው ቃሉን ተክነው ሆኖ ሳይሆን መስለው በሃይማኖት ስም የፖለቲካና ማህበራዊ ምህዳርና አውዶቻችንን የሚያደፈርሱ ግለሰቦች መልእክቶች በትክክል ሊነገሩ ይገባል። ይህን የሚከውኑ ከዚህ በፊትም እንዳደረጋችሁት መገሰጽ ይኖርባቸዋል። የተገባም ተግባር ነው።
ይህም በፈጣሪ የተሰጣችሁን መንፈሳዊ ስልጣንና የሕዝብ አመኔታ አገራዊ አንድነትን ለማጽናትና ማህበራዊ ስብራትን ለመጠገን የምትችሉበት አንዱ መንገድ ይህ መሆኑን ለማመላከት እወዳለሁ። የእምነት ስራችሁ እጅግ ሰፊ ነው፣ ህልቆ መሳፍርት ነው። በመሆኑም ባለማዊው የአፍታ ፖለቲካ የመወሰድ አደጋ በየጊዜውና ማየት እና መመርመር ተገቢ ነው። ክቡራን የእምነት አባቶች፣ ክቡራትና ክቡራን፣ ኢትዮጵያችን የጀመረችው አገራዊ የምክክር ሂደት ውስጥ የእናንተ ሚና ወሳኝ ነው። የዚህ ሂደት ተሳታፊ ብቻም ሳትሆኑ የሞራል ዋስትናዎች ናችሁ። ሂደቱ በእውነት በይቅርታና በጋራ መግባባት ላይ እንዲመሰረት ሁሉም ወገን ሐሳቡን እንዲገልጽና ለሀገራችን ዘላቂ ሰላም መሰረት እንዲጣል የበኩላችሁን ታሪካዊ ኃላፊነት መወጣታችሁን እንድትቀጥሉ ጥሬን አቀርባለሁ። በበደልና በእብለት ዲስኩር ውስጥ ተጠምደው መከፋፈልና ጥላቻን እየናኙ ሰላሙን የሚወድና መልካም ሕይወቱን የሚመኘውን ኢትዮጵያዊ የሚያውኩ አስተሳሰቦች ሁሉ ማረም ተገቢ ነው። አገርና ሕዝብ በማይጠብቋቸው ዓለማዊ ሰልፎችና ረድፎች ውስጥ የሚውሉ ሰዎች በአባታዊ ምክር መምከርና መገሰጽ ተገቢ ነው። መንግስት የሃይማኖት ተቋማት ለሀገር ሰላምና ልማት የሚያደርጉትን በጎ አስተዋጽኦ በጥልቅ ያደንቃል፣ ያከብራል። ነፃነታቸውንም እንዲሁ ከበሬታ ይሰጣል። በዚህ ጉባኤ የምታሳልፏቸው ውሳኔዎችና የምትቀምሯቸው አቅጣጫዎች ግባቸውን እንዲመቱ ሕግና ስርዓት በፈቀደው መሰረት አስፈላጊ ሁሉ ድጋፍና ትብብር ከጎናችሁ እንደማይለይ ላረጋግጥላችሁ እወዳለሁ። ለኢትዮጵያ ሰላም፣ ፍቅር፣ ለመተሳሰብና አብሮ ለመኖር ለተንገላታችሁ የመስዋዕትነት ዋጋችሁ በኢትዮጵያ ሕዝብና መንግስት ሲታወስ ይኖራል። ለብዙዎች መድን ትሆኑ ዘንድ ሕይወታችሁን ቤዛ አድርጋችሁ በመስጠታችሁ አብነቶቻችን ናችሁና አባቶች ከፍ ያለ ምስጋና አቀርባለሁ። ሰላምን ለመናኘት፣ ፍቅርን ለመዝራት፣ መተባበርና አንድነትን ለማጽናት መስዋዕት የሆኑ የእምነት አባቶች ምንጊዜም የተከበሩና ብፁዓን ናቸው። መሻትና ምኞታችን ይህ ጉባኤ ቃላቶች የሚዘከሩበት መድረክ ብቻም ሳይሆን ለልጅ ልጆቻችን የምናወርሰው የሰላምና የአብሮነት ቃል ኪዳን የሚታደስበት እንዲሁም ለጠንካራ ኢትዮጵያ ያለንን የጋራ ራዕይ የሚጸናበት እንዲሆን ነው። ከዚህ ጉባኤ ስንወጣ በልባችን ውስጥ ለይቅርታ፣ በውሳኔያችን ውስጥ ለእርቅ፣ በተግባራችን ውስጥ ለሰላም ቅድሚያ የሰጠን መሪዎች እና አባቶች ሆነን እንድንወጣ እየተመኘው የጉባኤውን 17ኛ መደበኛ ጠቅላላ ጉባኤ በይፋ የተከፈተ መሆኑን አበስራለሁ። ስላዳመጣችሁኝ ከፍ ያለ ምስጋናዬን አቀርባለሁ።